አርዕስተ ዜና። ፋኖ የአቶ ወርቁ አይተነው ንብረት ላይ ጨረታ ያወጡ ባንኮችን አስጠነቀቀ። የፋኖ ኃይሎች በጎንደርና በዙሪያው የሰሩት ኦፕሬሽን። አቶ ጌታቸው ረዳ የወልቃይትን አስተዳደር በተመለከተ እንደማይቀበሉ አስታወቁ። መንግስት የግብርና ገቢ ግብር ለመጀመር ጥናት መጀመሩ ታወቀ። ፕሬዝዳንት ሐሰን ሼህ ሞሐመድ ኢትዮጵያ ለሶማሊያ ሉዓላዊነትና የግዛት አንድነት ስጋት ናት አሉ። የሚሉና ሌሎች መረጃዎች ይገኙበታል። ሰላም ጤና ይስጥልን የተወደዳችሁ የዋንቲዩብ ተከታታዮች፣ እንደምን ቆይታችኋል? ዜናዎቻችንን ቀደም ብለን ባስደመጥናችሁ አበይት ጉዳዮች ጀምረናል። የዩቱብ ቻናላችንን subscribe ያላደረጋችሁ subscribe ማድረጉ እንዳይዘነጋ እያልን ወደ ዝርዝር ዜናዎቻችን አለፍን። በቅድሚያ ፋኖ የአቶ ወርቁ አይተነው ንብረት ላይ ጨረታ ያወጡ ባንኮችን አስጠነቀቀ። አቶ ወርቁ አይተነው የአማራ ምልክት ነው፣ ንብረቱን የነካ ህልውናው እስከ ወዲያኛው ያከትምለታል ሲል ማስጠንቀቁ ተገልጿል። የኦሮሙማው አገዛዝ የአማራ ባለሀብቶችን የማክሰርና የማሽመድመድ እቅዱ የኦሮሞ ተወላጅ ባለሀብቶችን ለማብዛት የኢኮኖሚ ኢምፓየሩን ለመቆጣጠር ያለመ ስለመሆኑ በተደጋጋሚ ሲነሳ ቆይቷል። የኦህዴድ መራሹ ብልጽግና ይህንን እቅዱን በተለያዩ አጋጣሚዎች ሲናገር የነበረና በተግባርም እያሳየው ስለመሆኑም በርካቶችን የሚያስማማ ጉዳይ ሆኖ ሳለ፣ ከሰሞኑ ዘመን ባንክ በአቶ ወርቁ አይተነው ንብረት ላይ ጨረታ ማውጣቱ የህዝባዊ ኃይሉን ከማስቆጣቱ አልፎ ወደ እርምጃ እንዲገባ እየገፋፋው ስለመሆኑ አሳውቋል። ሪፖርተር በሰሞነኛ እትሙ ዘመን ባንክ በባለሀብቱ ወርቁ አይተነው የዘይት ፋብሪካ ንብረት ተመዝግቦ የነበረው መኖሪያ ቤት በሐራጅ ሊሸጥ መሆኑን ሲያስነብብ፣ መኖሪያ ቤቱ በአዲስ አበባ ከተማ በየካ ክፍለ ከተማ ውስጥ የሚገኝ ባለ 3 ወለል ህንፃ ሲሆን 1403 ካሬ ስፋትም አለው። ባንኩ ከአንድ ወር በኋላ ግንቦት 2 2016 ዓ.ም ለጨረታ የሚያቀርበው ይህ ህንፃ 62.7 ሚሊዮን የመነሻ ዋጋ ወጥቶለታል። ብርሃን ባንክ ከዚህ ቀደም የባለሀብቱን ንብረት በጨረታ መሸጡ የሚታወስ ነው። ሌሎች ወደ 17 የሚደርሱ ባንኮችም በተመሳሳይ ከ4 ኪሎ አገዛዝ ተልዕኮ ተቀብለው የባለሀብቱን ንብረት ለመከፋፈል በዝግጅት ላይ መሆናቸውን የፋኖ ምንጮች ገልጸዋል። በዚህ የአማራ ባለሀብቶችን ከጨዋታ ውጪ በማድረጉ ሴራ ከ20% የሚሆኑ የአማራ ባለሀብቶች ለስደት መዳረጋቸውን በቅርቡ አንድ ቢዝነስ ላይ የሚሰራ ጥናት አረጋግጧል። የአማራ ባለሀብቶችን ከጨዋታው የማስወጣት ሴራ ነው ያለው የአማራ ፋኖ ግን ባንኩ ከድርጊቱ እንዲቆጠብ የመጨረሻ ያለውን ማስጠንቀቂያ የሰጠ ሲሆን፣ ባንኩ አሻፈረኝ ብሎ በጀመረው የ4 ኪሎ አስፈጻሚነት ተግባሩ የሚገፋበት ከሆነ ግን እርምጃዬ የከፋ ነው ሲል መግለጫ አውጥቷል። ወደ ቀጣዩ ዜና ስንሻገር የአማራ ፋኖ በጎንደርና የጎንደር ህዝብ በቅንጅት ከእንፍራንዝ ጀምሮ በሁለት አቅጣጫ ወደ አዲስ ዘመንና ወደ ጎንደር በሚወስደው መንገዶች ላይ መጠነ ሰፊ ጥቃት መክፈታቸውን የመረጃ ምንጮች ገልጸዋል። ከክልሉ ዋና ከተማ ባህር ዳር ወደ ጎንደር የሚወስደው አውራ ጎዳና ሙሉ በሙሉ መዘጋቱን ነው ለማረጋገጥ የተቻለው። ከጎንደር ከተማ በ50 ኪሎ ሜትር ርቀት በምትገኘው እንፍራንዝ ከተማ ዛሬ ከማለዳው 12 ሰዓት ጀምሮ ውጊያ የተቀሰቀሰ ሲሆን የፋኖ ኃይሎች በሁለት አቅጣጫ ወደ እንፍራንዝ መግባታቸው ታውቋል። ወደ እንፍራንዝ የገቡት የፋኖ ኃይሎችም ከደንቢያና ከበለሳ አቅጣጫ መሆኑን ለማረጋገጥ የተቻለ ሲሆን ከተማውን መቆጣጠራቸው ነው የተነገረው። በከተማው ፖሊስ ጣቢያና አስተዳደሩ አካባቢ ሰፍረው የነበሩ የሚሊሻና የአድማ ብተና አባላትን አብዛኛውን ከደመሰሱ በኋላ የተቀሩት ተበትነው ሲሸሹ የፋኖ ኃይሎች ወደ ከተማው በመግባት ከተማውን ሙሉ በሙሉ መቆጣጠራቸው ተነግሯል። የሸሹት አድማ ብተናና የሚሊሻ አባላት ደግሞ ከከተማው በመውጣት ውሃ ማጠራቀሚያ በሚባለው ተራራ ላይ በመውጣት ብሬን ጠምደው ራሳቸውን ለመከላከል እየሞከሩ ነው ተብሏል። እነሱን ጨምሮ በከተማው ሰፍረው የነበሩ የመከላከያ ሰራዊት በከበባው የገባ ሲሆን ውጊያው ቀጥሎ በርካቶች መደምሰሳቸውን ለማወቅ ተችሏል። ድረሱልኝ በሚል ጥሪ የመንግስት ወታደሮች ከአዘዞ ካምፕ እና ከአዲስ ዘመን አቅጣጫ ማለትም በሁለት አቅጣጫ ወደ እንፍራንዝ እንቅስቃሴ አድርገው የነበረ ሲሆን ከጎንደር አዘዞ የሰሜን ምዕራብ ካምፕ በመነሳት በርካታ ከባድ መሳሪያዎችን ማለትም ዙ 23ን እንዲሁም በርካታ ዲሽቃና ሞርታር ጠምደው ወደ እንፍራንዝ በመንቀሳቀስ ላይ የነበሩ የሰራዊት አባላት ላይ ቁልቋል በር በተባለ ስፍራ ላይ ያልተጠበቀ የደፈጣ ጥቃት የተፈጸመባቸው ሲሆን የደፈጣ ጥቃቱን ተከትሎ የደፈጣ ጥቃቱ ሙሉ በሙሉ ወደፊት ለፊት ውጊያ መቀየሩን ተገልጿል። በዚህም ድንገተኛ ጥቃት በርካታ የአገዛዙ ወታደሮች ሲገደሉ በዚህ ቁልቋል በር በተባለው ስፍራ ላይ ውጊያ በመቀጠሉ ከአዘዞ ካምፕ የተነሳው ሰራዊት እንፍራንዝ መድረስ ሳይችል መቅረቱን ተገልጿል። በተመሳሳይ ደግሞ ከአዲስ ዘመን በመነሳት ወደ እንፍራንዝ እንቅስቃሴ ሲያደርግ የነበረው የተከበበውን ሰራዊት ለማትረፍ የተነሳ ወታደር ጣና ገዳም በተባለ ቦታ ላይ ያልተጠበቀ የደፈጣ ጥቃት ተከፍቶበት አብዛኛውን መመታቱ ነው የተነገረው። በሌላ ዜና አቶ አቶ ጌታቸው ረዳ የወልቃይትን አስተዳደር በተመለከተ እንደማይቀበሉ አስታወቁ።
ህወሓት ጌታቸው ረዳ ባለፈው የነበረውን ስምምነት አዘግይቷል፣ አልስማማም ብሏል የሚል መረጃ ነው ያለው። ወደ ራያ ጠለምት የሚመለሱ ተፈናቃዮችን ስም ዝርዝር ለአስፈላጊው ግብረ ኃይል እስከ መጋቢት 30 እንዲያቀርብ ቢባልም አላቀረቡም ብለዋል። ምክንያታቸው ደግሞ በተናጠል የምንሰጠው የተፈናቃይ ስም ዝርዝር የለም። ወደ ወልቃይት፣ ራያ፣ ጠለምት መመለስ የምንፈልገው ፖለቲካዊ መዋቅራችንና የጸጥታ መዋቅራችን ነው መመለስ የምንፈልገው፣ አስተዳደሩ ነው ሙሉ በሙሉ መመለስ የምንፈልገው እንጂ እኛ ጥበቃ በማናደርግበት ሁኔታ ተፈናቃዮችን ስም ዝርዝር ለይተን የምንሰጥበት ጉዳይ የለም ብለዋል ነው የተባለው።
በሌላ ወደ ያዝነው ዜና ስንሻገር መንግስት የግብርና ገቢ ግብር ለመጀመር የሚያስችል ጥናት በዚህ ዓመት እንደሚጀምር አስታወቀ። በቅርቡ ይፋ በተደረገው ዝርዝር የሁለተኛው የአገር በቀል የኢኮኖሚ ማሻሻያ ብሎ የብልጽግናው መንግስት በሚጠራው ሰነድ ውስጥ የግብርና ታክስ ለመጀመር የሚያስችል ጥናት ይደረጋል ይላል። ጥናቱን እንዲያደርግ የተመረጠው የገንዘብ ሚኒስቴር ሲሆን ለጥናቱ በሰነዱ ላይ የተቀመጠው የጊዜ ሰሌዳም ሰኔ 2016 ዓ.ም መሆኑን ሪፖርተር የተመለከተው ሰነድ ያሳያል። ሰነዱ እንደሚጠቁመው የመንግስትን የታክስ ገቢ መሰረት ለማስፋት የተለያዩ የህግ ማሻሻያዎች ይደረጋሉ። ከዚህም ውስጥ አንዱ የግብርና ገቢ ግብር ሲሆን በዚህ ላይ ጥናት በማድረግ ተግባራዊ ይደረጋል ይላል። ታክሱ የሚጣለው በአነስተኛ ይዞታ አርሶ አደሮች ወይም በትላልቅ የግል እርሻዎች ላይ ብቻ መሆኑን በተመለከተ ሰነዱ የሚገልጸው ነገር የለም። ለጉዳዩ ቅርበት ያላቸው የግብርና ባለሙያዎች እንደሚሉት የግብርና ገቢ ግብር የግብርና ምርቶችን ወደ ውጭ ልከው የተሻለ የውጭ ምንዛሬ በሚያስገኙት ላይ ካልሆነ በስተቀር በአነስተኛ ገበሬዎች ላይ ከተጀመረ ከባድ እንደሚሆን ገልጸዋል። ጠቅላይ ሚኒስትሩ ከተለያዩ የህብረተሰብ ክፍሎች ጋር አድርጌዋለሁ በሚሉት ብልጽግናን ከገጠመው ተቀባይነት የማጣት ውድቀት ለመታደግ ያለመ ውይይት የግብርና ገቢ ግብር መጀመር እንዳለበት ገልጸው ለዚህም መንግስት ግብዓቶችን በድጎማ ማቅረቡን እንደ ምክንያት ማቅረባቸው ይታወሳል። ይሁን እንጂ የግብርና የገቢዎችና የገንዘብ ሚኒስቴር ባለስልጣናት ስለ እቅዱ ተጠይቀው ምላሽ ከመስጠት ተቆጥበዋል። በገንዘብ ሚኒስቴር የታክስ ጉዳዮች አማካሪ አቶ ዋሲሁን አባተ ስለ ጉዳዩ ተጠይቀው አላውቅም የሚል መልስ ነው የሰጡት። በግብርና ዘርፍ ውስጥ ከ15 ሚሊዮን የሚበልጡ አባወራ አርሶ አደሮች ሲኖሩ ከእነዚህም ውስጥም ከ95% አነስተኛ አርሶ አደሮች ናቸው። ትልልቅ የግል እርሻዎች ከ5% በታች መሆናቸው ይታወቃል። በአሁኑ ወቅት ከዚህ ቀደም በአምራችነታቸው የሚታወቁት የሀገሪቱ አካባቢዎች በሰላም ወጥቶ የግብርና ስራ ማከናወን ይቅርና የመኖርና ያለመኖር ህልውናቸው እንኳን ጥያቄ ውስጥ በገባበት፣ ለግብርና የሚያስፈልጉ ግብዓቶችን ማግኘት ፈተና በሆነበትና አርሶ አደሩ ከየርስቱ እየተፈናቀለ እርዳታ ጠባቂ በሆነበት በዚህ ጊዜ መንግስት የግብርና ግብር ለመሰብሰብ የያዘው እቅድ ለአርሶ አደሩ በእንቅርት ላይ ጆሮ ደግፍ እንደማለት ነው ሲሉ ለጉዳዩ ቅርበት ያላቸው አካላት አስተያየታቸውን ሰጥተዋል። በስተመጨረሻ ወደ ያዝነው ዜና ተሻገርን። የሶማሊያው ፕሬዝዳንት ሐሰን ሼህ ሞሐመድ ኢትዮጵያ ለሶማሊያ ሉዓላዊነትና የግዛት አንድነት ስጋት መሆኗን እንዲሁም ከኢትዮጵያ ጋር የሚደረግ ድርድር እንደማይኖርና የሶማሊያ ሉዓላዊነቷን ለድርድር እንደማታቀርብ ተናግረዋል። የሶማሊያው ፕሬዝዳንት ሐሰን ሼህ ሞሐመድ ይህንን ያሉት የኢድ አልፈጥር በዓልን አስመልክቶ ትላንት ረቡዕ ሚያዝያ 2 2016 ዓ.ም ለሀገሪቱ ሕዝብ ባደረጉት ንግግር ነው። 24 ደቂቃ ገደማ የቆየው የፕሬዝዳንቱ ንግግር የሀገር ውስጥና ቀጠናዊ ጉዳዮችን የዳሰሰ ነበር። የባህር በር ለማግኘት ከሶማሌላንድ ጋር በተፈራረመችው የመግቢያ ስምምነት ምክንያት ከሶማሊያ ጋር ውዝግብ ውስጥ የገባችውና አምባሳደሯን እንድታስወጣ የተደረገችው የኢትዮጵያ ጉዳይም በፕሬዝዳንቱ ንግግር ውስጥ ተነስቷል። የኢትዮጵያ መሪዎች ወደ ቀልባቸው መመለስ አለባቸው ያሉት ሐሰን ሼህ ግጭት እየፈጠረች ያለችው ኢትዮጵያ እንጂ ሶማሊያ እንዳልሆነች ለዓለም እየተናገሩ መሆኑን ገልጸዋል። እኛ የኢትዮጵያን አካል እንፈልጋለን አላልንም፣ ለኢትዮጵያ መንግስት እውቅና አንሰጥም አላልንም፣ ከክልል መንግስት ጋር ስምምነት እንፈጽማለንም አላልንም ሲሉ ሶማሊያ ከኢትዮጵያ ጋር ግጭት እየፈጠረች አይደለም የሚለውን ሀሳባቸውን አጠናክረዋል። ሁለቱ ጎረቤት ሀገራት በጋራ ፍላጎቶቻቸው ላይ መስራት ያላቸው ብቸኛ አማራጭ መሆኑን በንግግራቸው ላይ የጠቀሱት ፕሬዝዳንቱ ሉዓላዊነታችንን፣ አንድነትና ሙሉነታችንን ለድርድር የሚያቀርብ የጋራ ፍላጎት ሊኖረን አይችልም ብለዋል። ሐሰን ሼህ ለዓለም እየተናገርን ያለነው እኛ ለኢትዮጵያ ሉዓላዊነትና የግዛት አንድነት ስጋት እንዳልሆንን ነው፣ እነሱ ግን ናቸው። እናም ይህ እንዲፈጠር በፍጹም አንፈቅድም ሲሉ ከኢትዮጵያ ተጋርጦብናል ያሉትን ስጋት ገልጸዋል። ሶማሊያ ከኢትዮጵያ ጋር ድርድር ልታደርግ እንደማትችልና ሉዓላዊነቷን ለድርድር እንደማታቀርብ የተናገሩት ሐሰን ሼህ ንግግርን ወይም ድርድርን እየተቃወምን አይደለም፣ ነገር ግን መሬታችን እንዲወሰድ ወይም ሉዓላዊነታችን ለድርድር እንዲቀርብ አንፈቅድም ሲሉም ተደምጠዋል። ፕሬዝዳንቱ የኢትዮጵያ መሪዎች እየተከተሉት ያለው አካሄድ እንደማይሰራላቸውና ከዚህ መንገድ እንዲመለሱ እየመከሯቸው መሆኑንም አንስተዋል። ሐሰን ሼህ ሞሐመድ ይህንን ንግግር ያደረጉት ሀገራቸው ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት በማቋረጥ የኢትዮጵያ አምባሳደርና ዲፕሎማቶች ሶማሊያ ለቀው እንዲወጡ ትዕዛዝ ካስተላለፈች ከቀናት በኋላ ነው። አዲስ አበባ የሚገኙት የሶማሊያ አምባሳደርም ወደ ሞቃዲሾ እንዲመለሱ መታዘዛቸው ይታወሳል። ኢትዮጵያንና ሶማሊያን ውዝግብ ውስጥ የከተተው የአዲስ አበባና ሀርጌሳ ስምምነት ኢትዮጵያ ከሶማሌላንድ የባህር በር እንድታገኝ የሚያስችላት ነው። ሶማሌላንድ በምላሹ እንደ ሀገር እንድትቆጠር የሚያስችላትን እውቅና ከኢትዮጵያ ለማግኘት ስምምነት ላይ መድረሷን አሳውቃ ነበር። ሁለቱ አካላት ጥር ላይ የተፈራረሙት የመግቢያ ስምምነት በአንድ ወር ጊዜ ውስጥ ተፈጻሚነት ወደሚኖረው ስምምነት ተቀይሮ ተግባራዊ እንደሚሆን ሁለቱ አካላት በተፈራረሙበት ዕለት ተገልጾ ነበር። ይሁንና የመግቢያ ስምምነቱ ከተፈረመ 4 ወር ቢያልፍም እስካሁን ድረስ ተፈጻሚነቱ የደረሰበትን ደረጃ በተመለከተ በይፋ የተነገረ ነገር የለም። ውድ የዋን ቲዩብ ተከታታዮቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። እስከ ፍጻሜው አብራችሁን ስለቆያችሁ እያመሰገንን መልካም ጊዜን ተመኘን።